መድኃኒት የሚሻው።
ሰሞኑ ሁላችንም በእነዚህ ልጆች ምክንያት አዝነና ተጨንቀን ነበር የከረምነው። አሁን ግን ነገሮች ቦታ ቦታቸውን እየያዙ ይገኛሉ። እንደምታውቁት ትናንትና አብርሽ ከቡታጅራ ወደ አዲስ አበባ መጥቷል። እዛው አካባቢ ያለች ልጅም ደውላ እንደነገረች ከሆነ መልካም ዜና አለ። ትናንትና እንግዲህ ወደ አዲስ አበባ ሲመጣ ብዙዎቻችሁ በጣም ያስጨነቃችሁ ነገር ለምን ብቻውን መጣ? ብቻውን መምጣት አልነበረበትም። አንደኛ በመንገድ ላይ የሆነ ነገር ቢፈጠር፣ ሁለተኛ ነገር ደግሞ መጥቶ ከሩታ ወንድም ጋር ሲገናኝ ድንገት ቢጣላስ አለመግባባት ቢፈጠርስ ነበረ ስትሉ የነበረው። ነገር ግን አብርሽ እንግዲህ ብቻውን የመጣበት የራሱ ምክንያት አለ። አንደኛ ሰውን ይዞ መምጣት ያልፈለገበት የራሱ ምክንያት አለ። ነገር ግን አዲስ አበባ ላይ ደግሞ እህቱ ታላቅ እህቱ አለች። ከዚህ በፊት ራሱ እሷ ቤት ነው የተዋወቁትኝና እሷ ስላለች እሷ ከጎኑ ስለሆነች አምኖ ነው። አንደኛ እዛ ደግሞ ቤተሰብ እንዳይጨናነቅ ብሎ ነው እንጂ ኤፊን የተወው ለሌላ ነገር አይደለም። አሁንም ግን በጣም መልካም ዜና ነው። እንደሰማሁት ከሆነ እንግዲህ ልጅቷ እንደነገረችኝ አብርሽና የሩታ ወንድም ተገናኝተው አውርተውበታል። እንደተጠበቀው አይደለም። የሩታ ወንድም ችግር የሚፈጥር ነበር የመሰለ፣ ነገር ግን እንደ normal ነው። Normal ሆነው ተነጋግረውበታል። በእነሱ ቻናል ላይ ሲለቀቅ ታየዋለሽ። እኔም የተወሰነው ነው የሰማሁት ብላኛለች እና በጣም ደስ ብሎኛል። እውነት ለመናገር ብዙዎቻችን በጣም ነበር የፈራነው። ምክንያቱም የሩታ ወንድም ትንሽ የሆነ እንዴት ነው ጠጠር ያለ ሰው ስለሆነ ችግር እንዳይፈጥርበት ብለን ለአብርሽ ፈርተን ነበር። ያው የራሱ የሩታ ወንድም የራሱ ምክንያቶች ይኖራሉ የከለከለበት። እሱን ደግሞ አብርሽ ቀስ ብሎ ተረጋግቶ ለመፍታት እየሞከረ ነው። ሌላም ደግሞ ደስ ያለ ነገር ምንድን ነው፣ ማርኪ ራሱ እንደምታውቁት ያው አዲስ አበባ ነው። እሱም በዛ አጋጣሚ ማርኪና አብርሽ ይገናኛሉ። የተወሰነ ነገር ቪዲዮ ይለቁልናል ብዬ ተስፋ አረጋለሁኝና እዛው ተገናኝተው ያለውን ነገር ያወሩበታል ማለት ነውና እንደጠበቃችሁት አይደለም። ችግር ይፈጠራል የተባለው ነገር እንግዲህ መልካም ዜና እንዳለ ነው የሰማሁትም የተነገረኝም። ዋናውን ደግሞ በራሳቸው ቻናል እንከታተለዋለን፣ ይለቀቅልናል፣ እንከታተለዋለን። መልካሙን ነገር ሩትዬና አብርሽ ይግጠማችሁ ምኞቴ ነው። ሌላው ደግሞ ወደ እነ ሄሉዬ ጋር ስመጣላችሁ ቤተሰቦቼ እንግዲህ የነ ሄሉ ነገር ደግሞ ለሙ ይዘዋለች። እውነት ለመናገር ነገሮችን ፈታ ወደ ነበረበት ለመመለስ አንዳንድ ነገሮችን እያስተካከለች እንደሆነ፣ ሄለንም እንግዲህ ከ social media ላይ ከጠፋች በጣም ቆይታለች እና ያን ነገር ደግሞ ያው ሁሉም ነገር social media ላይ መውጣት የለበትም ብላ ከልክላለች ለሙ ከዚህ በፊትም አሁንም የሆነ ነገር ሲፈጠር ራሳችሁ ውስጥ ፍቱትና የተፈጠረውን ነገር ለቤተሰቦቻችሁ ተናገሩ እንጂ እያንዳንዱ ነገር እያወጣችሁ social media ላይ እየለቀቃችሁ ተከታታይና ቤተሰቦቻችሁን አታስጨንቁ ስላለች ለዛም ጭምር ነውና ማርኪም እንግዲህ ደህና ነው። ያው ትንሽ ድብርት ጭንቀት ምናምን ነው እንጂ ደህና ነው፣ ደህና እንደሆነ ነው የሰማሁት። ሄሉም ተመሳሳይ ድብርት ውስጥ ስለሆነች ነው እንጂ እሷም ደግሞ ደህና ነች እየተባለ ነው። ቤተሰብ መጨናነቅ የለባችሁም ብዬ ነው የማስበው ሁላችሁም።